ሰላም ጤና ይስጥልን። የመጨረሻው ዘመን መፋለሚያ ይሉታል። መለኮታዊ የጦር መሳሪያም በማለት ስሙን ያነሱታል። አንዳንዶቹም ወደ መጣበት እናት አገሩ ኢትዮጵያ መልሱትም ይላሉ። የዓለም ሚዲያ የዘገቡት በደቡብ የምድራችን ዋልታ ጫፍ በበረዶ ማማ በሚስጥር የተቀመጠው የኢትዮጵያው ቅርስ አንታርክቲካ፣ ሩሲያ፣ ሳውዲ አረቢያ። ሰላም ጤና ይስጥልን ውድ የፈለገ ጥበባት ተከታታዮቻችን እንደምንሰነበታችሁ። እንደሚታወቀው ፈለገ ጥበባት የተለያዩ ሀሳቦችን በማንሳት ለአንባቢና ለአድማጭ ለተመልካችም በሚመጥን መልኩም የምናቀርብበት የዩቲዩብ ቻናላችን ነው። ፈለገ ጥበባትን like ና subscribe share ን በማድረግ ቤተሰባዊ ኃላፊነታችሁን ትወጡ ዘንድ በትህትና እንጠይቃለን። ጉግል ላይ ብንጠይቅ ምድራችን ላይ እጅግ ሚስጥራዊ አህጉር የቱ ነው ብንል መልሱ አንታርክቲካ ይለናል። ከ negative 89 ዲግሪ ሴልሺየስም በላይ ይቀዘቅዛል። የዓለማችን የመጨረሻው ቀዝቃዛና ሚስጥራዊም ቦታም ይባላል። በዚህም አህጉር የተለያዩ ሚስጥሮች ይከወናሉ ይባልለታል። ሰዎች በማይደርሱበት ይህ ቦታ የራሱ የጊዜ መለኪያና የወቅቶች መፈራረቅ የማይታይበት እጅግ አስደናቂ የምድራችን ሚስጥራዊ ቦታ ነው። የተገኘውም በ1820 ዓ.ም. በሩሲያን ተመራማሪዎች ሲሆን ብዙ አፈ ታሪካዊ ይዘቶች እንደያዘም ይነገራል። ከዚህም የኤልያኖች መንደርና መገኛ ነው የሚል መላምቶችም አሉ። እንዲሁም ከሰዎች የራቁና የተሰወሩ ከተሞችን መኖራቸውን በዚሁ አካባቢ ይነገራል። ሳይንሳዊ በሆነ መንገድ ሲጠና በዚሁ አካባቢ በ2014 የተገኘው እጅግ ከፍተኛ የሆነ የራስ ቅልና ከሰዎች በእጅጉን የተለየ የፊት ቅርጽ ሲሆን ሌላው ደግሞ የዳይኖሰሮች እንዲሁም ደግሞ የተለያዩ ባዕድ ፍጡራን አጽሞች መገኘቷቸው ከ80 በላይ የሆኑ ተመራማሪዎች ይህን በማስረጃ አረጋግጠው አስቀምጠዋል። ሌላው ደግሞ በ2016 አካባቢ በታየ የሳተላይት ምስል ያልተለመደና እንግዳ ነገርም ታየ። ይህም እንግዳ ነገር ሰው ሰራሽ ፒራሚዶች መሆናቸው ነው። በበረዶ የተሸፈነ እጅግ ግዙፍና ማራኪ ፒራሚድ መሆኑ ሲረጋገጥ በርካታ ጥያቄዎችም ተነስተውበታል። ይህም በማን ተሰራ፣ እንዴት ተሰራ የሚሉ ጥያቄ ነው። ይህም ግዙፍ ፒራሚድ በኩል ወርድና ቁመት የተገነባ ሲሆን በአራቱም 2 ኪሎ ሜትር ርቀቶችንም ይይዛል። በዚህ ሐሳብም የተነሳ ምናልባት ይላሉ ሳይንቲስቶች፣ ምናልባት ይህንን ግዙፍ ፒራሚድ የሰሩት የጥንት ቅድመ አያቶቻችን ወይም ደግሞ እንደሚባለው የተለዩ ፍጡራን አሉ ማለት ነው በማለት መላምታዊ ሐሳባቸውንም ይሰጣሉ። እጅግ የሚያስደንቀውና ሚስጥሩ ያልተፈታው ሌላው ደግሞ በዚህ ቦታ የደም ፏፏቴ ከበረዶ ውስጥ እየወጣም ይፈሳል። በዚሁ አካባቢ ሞክሞርድ Dry Valley ውስጥ በጣም ደማቅ ቀይ የደም ፏፏቴ ይፈሳል። የዚህም መነሻ ምክንያት እንዴት እንደሆነና ምን ሊሆን እንደሚችል ለመገመት እስከሚያዳግት ድረስ ሳይንቲስቶችንም አጠራጥሯል። ሌላው ደግሞ በዚህ በረዷማ አካባቢ እና ቀዝቃዛማ ቦታ ላይ የሚኖሩ እጅግ ሚስጥራዊ ፍጡራን እንዳሉ መነገሩ ነው። በጣም የሚገርመው ነገር ደግሞ በበርካታ ሳይንቲስቶች እንደተረጋገጠው ከዚህ በረዷማ ክፍል አካባቢ የሚዘምር ድምፅ የሚያወጣ ነገር እንዳለ ይነገራል። ብዙ ኪሎ ሜትሮች የሚይዘው Ross Ice Shelf ትልቁ የበረዶ ግግር ሲሆን እጅግ ከፍተኛ ንፋስ ሲነፍስ እነዚህ በረዶዎች የሚያነሱት ድምፅ ይሆናል የሚል መላምታዊ ሀሳብ ቢሰጡም ይህንን አስደናቂ ድምፅ በ seismic sensor ከተደመጠ በኋላ ደግሞ ለበርካቶቹ መልስ ያልተገኘለት መሆኑ ነው። ከየትና እንዴት የሚለው ጥያቄም አስነስቷል። ሌላው የሚያስደንቀው ነገር ደግሞ ከሰማይ የሚወድቁ አስትሮይዶች፣ ከማርስና ከተለያዩ ቦታዎች የሚነሱ ቋጥኞች አንታርክቲካ ላይ በብዛት መገኘታቸው ነው። በዚሁም አካባቢ ባዕድ ፍጡራን መኖራቸው፣ የጠፋችም ከተማ ከዚሁ አካባቢ እንደሆነች፣ ሌላው ደግሞ ታላላቅ የራስ ቅሎች በዚሁ ምድር ላይ መገኘቱ፣ እንግዳ የሆኑ ፒራሚዶች መታየታቸውና እንዲሁም ደግሞ መውጫና መውረጃ መሰላሎች መገኘታቸውና መታየታቸው ከዚህ አካባቢ ኤልያኖች አሉ የሚባሉ ሀሳቦች እርግጥ እንደሆነ ይነገራል። ይህ መሆኑ ብቻ ሳይሆን ጀርመን፣ አሜሪካና ሩሲያ በዚሁ አካባቢ ላይ ሚስጥራዊ ምርምሮችም እንዳሏቸው ይነገራል። ከዚሁ ጋር በተያያዘ እጅግ የሚያስደንቀው ነገር ቢኖር ሲኤንኤን፣ አልጀዚራ፣ ቢቢሲን የመሳሰሉ የዓለም ታላላቅ የዜና አውታሮችን ጨምሮ የዓለማችን የመረጃ ዜናዎች ዓለምን ያስደነገጠ አንድ መረጃ ይዘው መውጣታቸው ነው።
ይህ መረጃ በብዙሃኑ ዘንድ እንዳይወጣና ይፋ እንዳይደረግ ቢሞከርም አየር ላይ ከመዋል ያገደውም አልነበረም። ይህም እውነት ምንድን ነው ካላችሁ፣ በአንታርክቲካ የምድር ጫፍ ላይ የተቀመጠው ዓለምን ያስጨነቀና በርካቶቹን የቀሰፈው፣ ከተሞችን ያወደመና የእምነት ተቋማትን ጭምር ያፈራረሰው የቅዱስ ገብርኤል ታቦት መኖሩን ነው። ይህን ያልኩት እኔ አይደለሁም። ይህ ለብዙዎቻችን ቀልድና ውሸት ሊመስለን ይችል ይሆናል። አየር ላይ ያለ እውነት ስለሆነ ታላላቅ የመረጃ ተቋማት ላይ ስለሚገኝ ዛሬም ድረስ ፈልጋችሁ ማየትና ማድመጥ ትችላላችሁ። የመጨረሻው ዘመን መፋለሚያም ይሉታል። መለኮታዊ የጦር መሳሪያም በማለት ስሙን ያነሱታል። አንዳንዶቹም ወደ መጣበት እናት አገሩ ኢትዮጵያ መልሱትም ይላሉ። የዓለም ሚዲያ የዘገቡት በደቡብ የምድራችን ዋልታ ጫፍ በበረዶ ማማ በሚስጥር የተቀመጠው የኢትዮጵያዊ ቅርስ አንታርክቲካ ሩሲያና ሳውዲ አረቢያን የሚያገናኝ አንዳች ሚስጥር አለ። በቅርቡ ታቦተ ገብርኤል ስለተባሉ አስገራሚ ተከታታይ የሚመስል ዜናዎች ብቅ ብቅ አሉ ይላሉ የዜና አውታሮቻችን። እሱም የገብርኤል መመሪያ ለመሐመድ ተብሎ የሚጠራ ሲሆን በሳውዲ አረቢያ በጅምላ ሞት፣ የሩሲያ ወታደራዊ ስራዎች፣ በአንታርክቲካ ውስጥ ሚስጥራዊ ማዕከሎችና በጣም በቅርብ ጊዜ የሩሲያ ኦርቶዶክስ ቤተክርስቲያን መሪ ጋር ተያይዞም ተጠቅሷል። ታቦተ ገብርኤል ምንድን ነው እና ለምን በድንገት በዜና ቀረበ የሚለው ጥያቄንም ይጭራል። ብዙሃኑ የሚዲያ አውታሮችን የዜና ሽፋን የሆነው ስለ ታቦተ ገብርኤል በመረጃ የተደገፈ ማጣቀሻ የሌለው ቢመስልም ብዙ ያልተረጋገጡ አሉባልታዎችም ይነገራሉ። ያ የአምልኮ ቦታ በመካ ሳውዲ አረቢያ የሚገኘው ታላቁ መስጊድ መስጂድ አልሐራም መስጊድ ሲሆን ይህም በሚሊዮኖች የሚቆጠሩ በየዓመቱ የሚጎበኙት እንደሆነ ይታመን ነበረ። ለአውሮፓውያን አቆጣጠር በ2015 ታላቁ መስጊድ እየተስፋፋም ነበረ። በ September 11 ክሬን ወድቆ 107 ሰዎችም ሲሞቱም የግንባታ ሰራተኞችን ጨምሮ አንደኛው ወሬ በግንባታው ሰራተኞች የታቦተ ገብርኤልን አግኝተው በፕላዝማ ልቀት ተገድለዋል የሚል ነበረም። ይህም ከሆነ 2 ሳምንት ባልሞላ ጊዜ ውስጥ በ September 24 4000 የሚጠጉ ምዕመናን ሞተዋል። ይህም በክሬምሊን ከተሰራጩት እጅግ በጣም አስገራሚ ዘገባዎች አንዱ ነው ብለን መደምደም የምንችለው የመከላከያ ሚኒስትር፣ የዓለም አቀፍ የሩሲያ ኦርቶዶክስ ቤተ ክርስቲያን መሪ፣ የሞስኮ ፓትርያርክ ከሰፊው የፌዴሬሽኑ ባህር ኃይል አርማዳ ጋር በመሆን ከሳውዲ አረቢያ በሁለቱ ቅዱስ መስጊዶች የበላይ ጠባቂነት ለሩሲያ እንክብካቤ የተሰጡትን ሚስጥራውያን ታቦተ ገብርኤል በማጓጓዝ ከሚስጥራዊ ጽሑፍ የተነበበውን ጥንታዊ ሥነ ሥርዓት አደረጉ የሚል ዜና ተደረገ። በ September 25 የሞስኮ ብፁዕ ወቅዱስ ፓትርያርክ ኪሪል በመካ ሳውዲ አረቢያ የሁለቱ ቅዱሳን መስጊዶች የበላይ ጠባቂ ተወካዮች ስለተገኘው ሚስጥራዊና ጥንታዊ መሳሪያ ግንኙነት እንደተወያዩ ይነገራል። ዘገባው እንደሚለው የታላቁ መስጂድ ተላላኪዎች አሳሳቢነት በከፍተኛ ሁኔታ ያነሳው ይህ ዘገባ በ September 12 ቀን ይህ ሚስጥራዊ መሳሪያ በ15 ሰው መሿለኪያ መርከበኞች በተገኘበት ጊዜና እሱን ለማንሳት ባደረጉት ሙከራ ወዲያውኑም በተገደሉበት ወቅት ነበር። ግዙፍ የፕላዝማ ልቀት ከመሬት ተነስቶ በግንባታ ክሬን ወድቆ ቢያንስ 107 ሰዎችን እንደገደለ በይፋ ተነግሯል። ይህንን ሚስጥራዊ የሆነ ዕቃ ይሉታል ዘጋቢዎቹ ለማስወገድ በርካታ የሆኑ ሙከራዎች ቢደረጉም በሚወጣው ከፍተኛ በሆነ ኃይል ማንም ሊቀርበውም አልቻለም። ብዙዎቹንም ሊሞቱና ሊገደሉ የቻሉበት ከፍተኛ የሆነ የኃይል ምንጭ ከሱ እየፈለቀ ይወጣ እንደነበረ ይናገራሉ። ብፁዕ ወቅዱስ ፓትርያርክ ኪሪል እና በታላቁ መስጊድ ተላላኪዎች መካከል ስለተደረገው ውይይት ምንም ባይጠቀስም የሚስጥራዊ መሳሪያ በተመለከተም ቭላዲሚር ፑቲን አንድ ውሳኔ እንደወሰኑ ይዘገባል። ይህም መስከረም 27 ቀን ለአድሚራል ቭላዲሚስኪ የምርምር መርከብ ወደ አንታርክቲካ ተልእኮውን ወዲያውኑ በማዘዝ በብዙ የጦር ጀቶችና መርከቦች ታጅቦ ታላቁ የሆነው የቅዱስ ገብርኤል ታቦት ከሳዑዲ አረቢያ ተነስቶ ወደ አንታርክቲካ ድብቅ ስፍራ እንዲቀመጥ ትዕዛዝ እንደሰጡ የዜና አውታሮች መነጋገሪያ ሆኗል። ይህ ታላቅ ኃይል ያለው የቅዱስ ገብርኤል ታቦት ወደ ደቡብ የምድራችን ጫፍ በታላቅ እጀባ ተወስዶ በአንታርክቲካ መቀመጡ ሚስጥራዊ የሆነ የራሱ ይዘቶች ቢኖሩትም ይህ ታቦት ጥንተ መገኛው ከወዴት ነው መባሉ አይቀርም። የታሪክ ድርሳናቱን ስናገላብጥ ጥቂት የብራና ላይ ጽሑፎች ከሺህ ዓመታት ቀደም ባሉት ጊዜያት የተከወኑ አንዳንድ አስደናቂ ጉዳዮች እንዳሉ ይነግሩናል። አፄ ካሌብ በነገሰበት በኢትዮጵያ ዘመን ፊናስ የሚባል የአይሁዳዊ የየመን ንጉሥ ነበረ ይለናል። ይህ ንጉሥ ወደ ስልጣን ከመጣ በኋላም በየመን ይኖሩ የነበሩ ክርስቲያኖች እንደ በግ በመግደል ሃይማኖታችሁን ለውጡ፣ ክርስቶስን ካዱ እያለ ለብዙ ሺህ የሚቆጠሩ ክርስቲያኖች መገደል ምክንያት ሆኗል ይለናል የታሪክ መዛግብቶቻችን። ላብነትም በአንድ ቀን ብቻ ከ20 ሺህ የሚበልጡ ክርስቲያኖችንም ገድሏል ይለናል። በዚህም ጊዜ ቶማስ የሚባለው የክርስቲያኖች ጳጳስ አምልጦ ወደ አክሱም በመምጣት ለንጉሥ ካሌብ ይነግረዋል። በዚህም ጊዜ አፄ ካሌብ በጣም አዝኖ 72 ታላላቅ መርከቦችንና 70 ሺህ የሚሆኑ ጦርን አደራጅቶ ወደ የመን እንደተጓዘ ታሪክ ይነግረናል። ሲጓዝ ግን ገቢረ ተአምራትን የሚያደርገውን የቅዱስ ገብርኤልን ታቦት ይዞ ነበር የተጓዘው። ይህ ማለት ከሺህ ዓመታት በፊት ማለት ነው። እጅግ በሚያስደንቅ ሁኔታ ዛሬ አክሱም አካባቢ በሚገኝ አንድ ቦታ ወታደሮቹ በሴት እየተመሩ ዛሬም ድረስ በሚገኝ ምስጢራዊ ዋሻ ውስጥ ውስጥ ለውስጥ እንደተጓዙ ይነገራል። ይህም ማን መራቸው? እንዴት ተጓዙ? ከሰው ጋር ለውጊያ ከተሰለፉ መካከል ከሰው ተፈጥሮ ያልሆኑ ወታደሮች ሁሉም እንደነበሩ እኒህ የሚስጥር መጻሕፍቶች ያስረዳሉ። የፊናስን ጦር አሸንፎ ፊናስን ፊት ለፊትም በጨበጣ ፈረሶቻቸው ላይ ሆነው ሲዋጉ ካሌብ ፊናስን ወግቶ ከፈረሱ ላይ በመጣል ወደ ባህር ገፍቶ ገደለው ይለናል ታሪክ። በመቀጠል የፊናስን ጦር እየዞረ ገደለም። የክርስቲያኖችን ደምን ተበቀለ። የድሉንም ደስታ ወደ እስክንድሪያና ቁስጥንጥንያ የክርስቲያን ሀገሮች ደብዳቤ ተላከና በሐዘን ላይ የነበሩትን ክርስቲያን ሀገራት ሐዘናቸውንም በደስታ ተለወጠ ይለናል። ኢትዮጵያዊው ንጉሥ ካሌብም አርያት የሚባለውን የሰንዓ ንጉሥ ብሎ ሾመላቸው። አርያትንም በየዓመቱ ለአክሱም እንዲገብር ትእዛዝ ሰጠው። ከዛም አፄ ካሌብ በኖረበት ወቅት ቤተ ክርስቲያናትን ሲሰራና ሲያድስ እንደነበረና ይዞት የተጓዘውን ታቦተ ቅዱስ ገብርኤል በዚሁ ምድር ላይ በሚገኙት አድባራት ትቶ እንደመጣ ይነገራል። የፈረሱትን ቤተ ክርስቲያኖች ሲያድስና አዳዲስ ቤተ ክርስቲያንንም ሲያሰራ አፄ ካሌብ ጥቂት ቀናት በየመን እንደተቀመጠ እኒህ የታሪክ ድርሳናት ይናገራሉ። ታዲያ ትቶት የመጣውን የአፄ ካሌብ ታቦተ ቅዱስ ገብርኤልም ዛሬ በአንታርክቲካ የተወሰደውና በሳዑዲ አረቢያ የነበረው እርሱ ራሱ እንደሆነ ይታመናል። ይህም አንታርክቲካ ያለው ታቦተ ቅዱስ ገብርኤል የኢትዮጵያ ለመሆኑ ማስረጃ ይቅረብ ከተባለም በበርካታ ማስረጃዎችን ማስደገፍና ማቅረብ ይቻላል። በዓለም ላይ ታቦትን ቀርጻ በክብርም አንብራና አክብራ ለመንፈሳዊ አገልግሎት የምትጠቀም ከጥንት ጀምሮ ኢትዮጵያ ብቻ መሆኑ ታላቅ ማስረጃ ይሆነናል። ይህ ፈለገ ጥበባት ነው። ያላችሁን ሐሳብና አስተያየት በሐሳብ መስጫ ሳጥን አስቀምጡልን።